On the local front, former President Yoon Suk-yeol
ደቡብ ኮሪያ ለቀድሞ ፕሬዝዳንቷ ዩን የእስር ማዘዣ አወጣች። የእንግሊዝ ሚዲያ እንዳስታወቀው የየመን ሁቲዎች በቀይ ባህር መርከብ ላይ ባደረሰው ጥቃት ስድስቱን ማትረፍ ችለናል ብሏል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ለሰባት ሀገራት ደብዳቤ አውጥተዋል። 30% የአሜሪካ ታሪፍ በስሪላንካ ላይም ጥለዋል። ሩሲያ ዩክሬን ላይ 400 ድሮኖችና 18 ሚሳይሎችን ተኩሳ አውድማታለች። እነዚህን መረጃዎች ወደ እናንተ እናደርሳለን። ለዚህ ዩቱብ ቻናል አዲስ የሆናችሁ subscribe በማድረግ like በማድረግ ጀምሩ። ደቡብ ኮሪያ ለቀድሞ ፕሬዝዳንቷ ዩን የእስር ማዘዣ አወጣች። ዩን ሱክ ዮል ከመከሰሱ በፊት በደቡብ ኮሪያ ላይ ማርሻል ሕግን በታህሳስ ወር ላይ ለመጫን ሞክሯል። የደቡብ ኮሪያ ፕሬዝዳንት የደቡብ ኮሪያ ፍርድ ቤት በታህሳስ 3 ቀን የማርሻል ሕግን ለመጫን ባደረጉት ሙከራ ለቀድሞ ፕሬዝዳንት ዩን ሱክ ዮል የእስር ማዘዣ አውጥቷል። የደቡብ ኮሪያ ዜና ወኪል ዮንሃፕ እንደዘገበው የእስር ማዘዣው የወጣው ሐሙስ ረፋድ ላይ ነው። ዮን ረቡዕ በሴኡል ፍርድ ቤት ለ7 ሰዓታት ችሎት ቀርቦ ነበር። በአቃቢ ሕጎች የተጠየቀውን የእስር ማዘዣ ለመገምገም እና የፍርድ ቤቱን ውሳኔ በመጠባበቅ ላይ እያለ ወደ ማቆያ ቤት ማዕከል ተወሰደ። ዮን ቀደም ሲል በጥር ወር የታሰረው ገና ፕሬዚዳንት በነበረበት ወቅት ቢሆንም እስሩ ከተገለበጠ በኋላ በመጋቢት ወር በድጋሚ ታስሯል። ሆኖም የሴኡል ሴንትራል አውራጃ ፍርድ ቤት ሐሙስ ዕለት ልዩ አቃቤ ሕግ ቾ አዩንሱክ ያቀረበው ክርክር ዩን ካልታሰረ ማስረጃዎችን ለማጥፋት ሊፈልግ ይችላል ብሎ ተከራክሯል። ደቡብ ኮሪያ የዜና ወኪል ዮንሃፕ እንደዘገበው የእስር ማዘዣው የወጣው ሐሙስ ረፋድ ላይ ነው። ዮን ረቡዕ በሴኡል ፍርድ ቤት ለ7 ዓመታት ችሎት ቀርቦ ነበር። በአቃቢ ሕጎች የተጠየቀውን የእስር ማዘዣ ለመገምገምና የፍርድ ቤቱን ውሳኔ በመጠባበቅ ላይ እያለ ወደ ማቆያ ቤት ተወስዷል። የቀድሞ ፕሬዝዳንት ስልጣንን አላግባብ በመጠቀም፣ የህጋዊ ሰነዶችን በማጭበርበርና የመንግስት ስራን በማደናቀፍ እንዲሁም በደቡብ ኮሪያ ላይ የማርሻል ሕግን ለማስፈን ባደረጉት ሙከራ የተከሰሱ ሲሆን አቃቢ ሕግ የተፈተነ አመፅና አጠቃላይ ስልጣንን ለመያዝና ተቃዋሚዎቻችንን ለማሰር ሙከራ አድርገዋል በሚል ክሱን አጽድቀዋል። ይህ በእንዲህ እንዳለ የየመኑ ሁቲዎች በቀይ ባህር መርከብ ላይ ባደረሱት ጥቃት ስድስት ሰዎችን ማትረፍ ችያለሁ ሲል የእንግሊዙ ሚዲያ አስታወቀ። ቀይ ባህር ለወራት ከተረጋጋ በኋላ የቀይ ባህር ጥቃቶችን መበራከታቸው የሁቲ በጋዛ ጦርነት ላይ የከፈቱትን ዘመቻ መነቃቃት ሊያመለክት ይችላል። የየመን ሁቲ አማጽያን የወሰዱት ጥቃት በቀይ ባህር ላይቤሪያ ባንዲራ በለበሰው የጭነት መርከብ ላይ ስድስት የበረራ ሰራተኞችን ማዳኑን የአውሮፕላን ህብረት የባህር ኃይል አስታውቋል። ጥቃቱ እስካሁን በመርከብ ውስጥ ከነበሩ 25 ሰዎች ውስጥ ቢያንስ አራት መርከበኞች መገደላቸው የታወቀ ሲሆን 15ቱ እስካሁን የት ይግቡ ያልታወቀ ሲሆን በነፍስ አድን ሰራተኛ የተሳተፉ የጸጥታ ኩባንያዎች ምንጭ ለሮይተርስ የዜና ወኪል ተናግረዋል። ሁቲዎች እንደተናገሩት የግሪክ ንብረት በሆነው ኢተርኒቲ ሲ የተባለች መርከብ ላይ የተፈጸመው ጥቃት በጋዛ ከሚገኙ ፍልስጤማውያን ጋር በመተባበር ሰው አልባ ጀልባና ሚሳይሎችን በመጠቀም ነው። የቡድኑ ወታደራዊ ቃል አቀባይ ያህያ ሳሬ እንደተናገረው ኢተርኒቲ ሲ ወደ እስራኤል በማቅናት ላይ እያለ የነበረ ሲሆን ሀውቲዎች ሰኞ ዕለት ከደረሰው ጥቃት በኋላ በርካታ የመርከቧን ሰራተኞች ለማዳን፣ የሕክምና አገልግሎት ለመስጠትና ወደ ደህና ቦታ ለማጓጓዝ ምላሽ ሰጥተዋል ብሏል። የአውሮፓ ህብረት ኦፕሬሽን አስፒደስ 22 አባላት ካሉት የአውሮፕላኑ ሰራተኞችና ሶስት የጸጥታ ቡድን አባላት መካከል አምስት ፊሊፒናና አንድ ህንዳዊ ማዳኑን ገልጿል። በብሪታንያ ጦር የሚተዳደረው የዩናይትድ ኪንግደም የባህር ንግድ ኦፕሬሽን ማዕከል ማክሰኞ እንዳስታወቀው መርከቧ ከፍተኛ ጉዳት ደርሶባታል ብሏል። መቀመጫውን በዩኬ ያደረገው የጸጥታ ተቋም አምበሪ ለአጃንስ ፍራንስ ፕሬስ የዜና አውታር እንደገለጸው በከባድ ጉዳት የደረሰባት መርከብ የሁቲዎች ቁጥጥር ስር በምትገኘው የየመን ወደብ ከተማ ሆዴይዳ ላይ ሰጥማለች ብለዋል። ይህ በእንዲህ እንዳለ ዶናልድ ትራምፕ ለሰባት ሀገራት ደብዳቤ አውጥተዋል። 30% የአሜሪካ ታሪፍ በስሪላንካ ላይም ጭነዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በነሐሴ ወር ተግባራዊ የሚደረግ አዳዲስ ታሪፎችን አስተዋውቀዋል። ከእነዚህ መካከል ከአልጄሪያ፣ ሊቢያ፣ ኢራቅና ስሪላንካ በሚገቡ ምርቶች ላይ 30% ቀረጥ ይጣልባቸዋል ብለዋል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከዋሽንግተን ጋር ስምምነቶችን ለማቆም ላልቻሉ የንግድ አጋሮች አዲስ የማስመጣት ቀረጥ በነሐሴ ወር ተግባራዊ እንደሚሆን በማስጠንቀቅ አዲስ የታሪፍ ፍላጎት ደብዳቤዎችን ረቡዕ ዕለት አስታውቀዋል። ዶናልድ ትራምፕ ከአልጄሪያ፣ ሊቢያ፣ ኢራቅና ስሪላንካ በሚገቡ ምርቶች ላይ 30% ታሪፍ ዘረዘሩ። የአሜሪካ ትልቅ ኢንዱስትሪ ባላንጣ ሲሆኑ የቡሩኒ እና የሞልዶቫ ምርቶች 25%፣ ከፊሊፒንስ ደግሞ 20% ቀረጥ ይጣልባቸዋል። እነዚህ ዋጋዎች በሚያዝያ ወር ከታቀዱት ጋር በቅርበት ይጣጣማሉ። ምንም እንኳን ኢራቅ ታሪፍ ከቀድሞ 39% እና የስሪላንካ ታሪፍ ከ44% ቀንሷል። ዶናልድ ትራምፕ ከአፍሪካ መሪዎች ጋር በዋይት ሀውስ ባደረጉት ውይይት ንግድን እንደ ዲፕሎማሲያዊ መሳሪያ ተናገሩ። በሰርቢያ መካከል ያሉ አለመግባባቶችን ለመፍታት ንግድ መሰረት ነው ብለዋል። ህንድና ፓኪስታን እንዲሁም እናንተ ሰዎች ትዋጋላችሁ እንጂ አትነግዱም ብለዋል ትራምፕ እና ያን በማድረጋችን በጣም የተሳካልን ይመስላል ብሏል። ከተለያዩ ሀገር የሚመጡ ሸቀጦችን ዓላማ ያደረገ ታሪፍ በማድረግ በተጨማሪ ትራምፕ በጥር ወር ወደ ዋይት ሀውስ ከተመለሱ በኋላ በብረት፣ በአልሙኒየም እና በአውቶሞቲቭ ላይ በዘርፉ ተኮር ግዴታዎችን አውጥተዋል። እንዲሁም በመዳብና በመድኃኒት ምርቶች ላይ ታሪፍ እየወጣ መሆኑን ተናግረዋል። ይህ በእንዲህ እንዳለ ሩሲያ በማዕከላዊ ባንክ ለኢትዮጵያ ብር ይፋዊ የምንዛሬ ተመን ሊወሰን ነው። የሩሲያ ማዕከላዊ ባንክ የኢትዮጵያ ብር ከሩብል ጋር ያለውን ይፋዊ የምንዛሬ ተመን ሊወስን መሆኑን አስታውቋል። ባንኩ በይፋዊ ድረገጹ ባወጣው መረጃ የኢትዮጵያን ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋዊ የምንዛሬ ተመን ለማስቀመጥ ውሳኔ ላይ መድረሱን ገልጿል። በዚህም የባንግላዴሽ ታካ፣ የባህሬን ዲናር፣ የቦሊቪያ ቦሊቪና፣ የኩባ ፔሶ፣ የአልጄሪያ ዲናር እና የኢራን ሪያል ገንዘቦችን ከሩሲያ ሩብል ጋር ያላቸውን ይፋዊ የምንዛሬ ተመን ውሳኔ እንደሚያገኝ ተመላክቷል። በተጨማሪም የማይናማር ኪያር፣ የሞንጎሊያ ቱግሪክ፣ የናይጄሪያ ናይራ፣ የኦማን ሪያል እና የሳዑዲ ሪያል ከሩብል ጋር የምንዛሬ ተመን እንደሚያወጣ ተመላክቷል። ባንኩ የምንዛሬ ተመኑን ከነገ ጀምሮ ይፋዊ እንደሚያደርግም አስታውቋል። ከዚህ ቀደም ከኢትዮጵያና ሩሲያ በራሳቸው ገንዘብ ሊገበያዩ መሆኑን በመግለጽ የሚታወስ ነው። ይህ በእንዲህ እንዳለ ሩሲያ ዩክሬንን ከባድ የተባለ ጥቃት አድርሳባታለች። ሩሲያ ቀደም ባሉት ሰዓታት በዩክሬን ዋና ከተማ ኪየቭ ላይ በርካታ ሰው አልባ አውሮፕላኖችና ሚሳይሎችን በመተኮስ ቢያንስ ሁለት ሰዎች መሞታቸው፣ 13 ሰዎች መቁሰላቸውና በአፓርትመንትና መኖሪያ ቤት ያልሆኑ ህንፃዎች ላይ የእሳት አደጋ መከሰቱን ባለስልጣናቱ አስታውቋል። በዩክሬን ምስራቃዊ የሩሲያ የአየር ጥቃት የሶስት ሰዎች ህይወት ሲያልፍ አንድ ሰው ቆስሏል። በዩክሬን ምስራቃዊ ክፍል በምትገኝ ኮስቲያንቲቭካ ከተማ በቴሌግራም ላይ የወጣ ፖስት የስራ ማቆም አድማ ባለ አንድ ፎቅ የአስተዳደር ህንፃዎች ወድሟል ብሏል። የእሳት አደጋ ተከላካዮች በአራት ህንፃዎች ላይ የደረሰውን የእሳት ቃጠሎ ማጥፋታቸውን ኃላፊዎች ተናግረዋል። የሩሲያ ጦር ኃይሎች በምስራቅ ዩክሬን በሚገኙ ቁልፍ ቦታዎች ላይ በመገስገስ ዩክሬን ግዛቶችን ዶኔትስክ እና ካርኪቭ ጨምሮ ቢያንስ ስድስት ክልሎችን በማሸነፍ ሚሳኤሎችና ሰው አልባ አውሮፕላኖችን ተጠቅመዋል። የጥይት ማከማቻ መጋዘኖችና የአየር ማረፊያዎችን መምታቱን የሞስኮ የመከላከያ ሚኒስቴር አስታውቋል። በተጨማሪ ሩሲያ በዶኔትስክ የሚገኝ መንደርን መያዟን ተናግረዋል። አድማጮች፣ ለዛሬ ያለ መረጃ ይህን ይመስላል።